ድምፄን ትሰማላችሁ ብዬ አስባለሁ። ሐሰን አሊ ሁሴን አሊ ገብቷል። Text እያደረጋችሁ እያደመጣችሁኝ መሆኑን ብትነግሩኝ ደስ ይለኛል። 21 ሰው ይታየኛል። Just ድንገት ነው የገባሁት፣ ድንገት ነው የገባሁት። እስቲ ድንገት ያገኛችሁኝ እነማን ናችሁ ንገሩኝ። ዛሬ just ይሰራል አይሰራም system ኡ really በደንብ መገናኘት እንችላለን አንችልም የሚለውን check ለማድረግ ነው የገባሁት። እንዴት ናችሁ? እንዴት ናችሁ? ሁሴን አሊ እስካሁን okay። Hi ገረመው ከሀገር ቤት እንዴት ነህ? ሰላም ነው? ደህና ናችሁ? እንዴት ናችሁ? ይሰማል? አዎ good አሪፍ። ሁሴን feedback ሰጥተኛል። ይሰማል። ዛሬ የመጀመሪያ የሙከራ ዝግጅት ነው። መሰማማታችንን እዚህ አሁን የዳያስፖራ የኢንተርኔት privilege ኡን ልጠቀም ብዬ ነው። አገር ቤት ሆነን ያው እንደዚህ አይነት live ነገር ለመስራት በጣም ከባድ ነው፣ በጣም ከባድ ነው። ሞክሬያለሁ። ከዛ ሆኜ ብዙ connection ኑ ጥሩ አልነበረም። እንደ ልብ ማውራት አልቻልንም ነበረ። በተለይ ከዳያስፖራው ጋራ አገር ቤት ላሉት ሻይ ቡና ላይ መሳተፍ ይቻላል። ውጭ ላሉት ግን በአንዳንድ ጉዳዮች ላይ ለማሳተፍ በጣም ከባድ ነው የነበረው። እንዴት ናችሁ? እስቲ text አድርጉልኝ ሀሳብ እንዴት ቢሆን ጥሩ ነው። እዚህ በሚኖረኝ ቆይታ በደንብ enjoy አድርጌ ነው የምመለሰው። አንዳንድ የኢንተርኔት የመሳሰሉ ነፃነቶችን ማለት ነው። አገር ቤት ሲሆን ኢንተርኔቱም መብራቱም ምኑም ምኑም መሰናክል ነው እንደ ልብ ለማውራት። እዚህ ግን የ connection ይቋረጣል፣ መብራት ይጠፋል፣ ምናምን የሌለበት ሀገር ነው ያለሁት ለጊዜው። ያናድዳል ግን ሀገራችን እንደዛ ሊኖረን አለመቻሉ። Anyhow ቁጭቶቼን የእናንተንም ሀሳቦች ስለ ሀገር ያላችሁን በተለይ ውጭ የምትኖሩ ሰዎች ደግሞ ሻይ ቡና ላይ መሳተፍ እድል ላልነበራችሁ ወይም ሌሎች የ interview ፕሮግራሞችም ላይ ለመገናኘት ያልቻልናቸውን በሙሉ እዚህ ለማግኘት ሞክራለሁ። ለእረፍት ብመጣም ያው አያስችልም አያስችልም። ልቤ ያለው still ሰው እንዴት ረጅም ዓመት ውጭ እንደሚኖር በጣም እየተገረምኩ ነው ያለሁት እና ምን ያህል ከባድ እንደሆነ እያየሁት ነው። ማለት በቃ ከሀገር ወጥተህ ለረጅም ዓመት ግን ሀገርህን እያሰብክ መኖር እንዴት ከባድ እንደሆነ ችግራቸውን መረዳት የሚያስችል ቆይታ ነው ያለኝ። እኔ በዚህ አጭር ጊዜ ውስጥ እንደዚህ ሀገር ሀገር ካስባልኝ I think ችግሩም ምኑም ምኑም ይናፍቃል መሰለኝ እና I don't understand. Thank you አለማየሁ ብርሃኑ፣ አህመድ መሐመድ፣ አብርሃም ዘካሪያስ ዛሬ አለሁ ለማለት ነው። Just በቃ ምን ያህል stable በሆነ connection ምን ያህል ማውራት እንደምንችል ምን ያህል ሰው ሊያዩ እንደሚችል ለማወቅ ነው የገባሁት። ሙከራ ነው። ከኔ ጋራ ከዚህ በኋላ አለፍ አለፍ እያልኩ እገባለሁ። ቢያንስ በሳምንት አንድ ቀን አየር ላይ ከዚህም ቀደም ባለ ሰዓት በተለይ ኢትዮጵያ ላሉት ስለ የመሸ ስለሚሄድ በኢትዮጵያ 2 ሰዓት ምናምን አካባቢ ለማድረግ እሞክራለሁ። አስቴር thank you። አስቴር ማርታ፣ ብሩህ ተስፋዬ፣ አብርሃም አብደላ፣ አለማየሁ ብርሃኑ። ዛሬ ያው የመደማመጫ ስልክ ቁጥር አላዘጋጀሁላችሁም፣ ግን የሚቀጥለው ቀን ስመጣ የምትሳተፉበት ስልክ ቁጥርም እንደዚሁም በቪዲዮ መግባት የሚያስችሉ app ኦችን ተጠቅሜ እመጣለሁኝ። በደንብ ስለ ሁሉ ነገር እናወራለን። እኔም እዚህ ሀገር ስላየኋቸው ነገሮች ኢትዮጵያ ቢኖሩ ብዬ ስለምመኛቸው፣ አዎ ሻይ ቡና እንጠጣለን። ሮዛ ራዛ እዚህ ጋር ይሻላል። ረስቼው ነበር እንደውም። የተለያዩ ሀሳቦቻችንን እንቀያየራለን። Format ኡ የሰርገኛ ወጎች ነው የሚሆነው። ማንኛውም ሰርገኛ ወጎች ብዙ የሚታወቀው እኔ ሳወራበት ነው፣ ግን አላማው የተለያዩ ሀሳቦች እንዲንሸራሸሩበት ነው እና እናወራለን። ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ማንኛውም ጉዳዮች እያነሳን፣ በተለይ ግን እዚህ ሀገር ያሉና በእኔ በኩል እንደው ማውራት የምፈልገው እዚህ ሀገር ያሉ ግን ኢትዮጵያ ቢኖሩ ብዬ የምመኛቸው፣ ኢትዮጵያ እንዳይኖሩ ያደረጋቸው ምክንያት ምንድን ነው? ምንስ ብናደርግ ነው ልንቀየር የምንችለው? ማለት በጣም optimistic ሆኜ ምናምን አይመስለኝም፣ ግን ቅርብ ነን ብዬ አስባለሁ። ይሄ እርስ በርስ መዋጋታችንን ብናቆም፣ መደማመጥ ብንችል፣ በጠረጴዛ ዙሪያ ችግሮቻችንን መፍታት ብንጀምር ለስልጣኔም ለእድገትም ቢያንስ ቢያንስ ሁሉም ሰው መሰረታዊ ፍላጎቱ ተሟልቶለት እንዲኖር ለማድረግ ብዙ ሩቅ ነን ብዬ አላምንም። እዚህ ምን ያክል አድካሚ ከባቢ እንዳላቸው እና በዛ ውስጥ አሸንፈው መኖራቸውን ሳይ እኛ ደግሞ ምን ያክል ተፈጥሮ እያገዘን ወደኋላ እንደቀረን ነው የሚሰማኝ። በራሳችን አንዳንድ ነገሮቻችንን ተነጋግረን መፍታት ባለመቻላችን እና በሚገባን ልክ ችግሮቻችን ላይ አተኩረን መስራት ባለመቻላችን ብዬ ነው የማስበው። Connection ኑ እንዴት ነው? እየተደማመጥን ነው? Reaction ኦከታይ አሊ፣ I think እዚህ የኔትወርክ ችግር አይመስለኝም። ሌላ አዳራሽ መምጣት ይቻላል። Of course ኢትዮጵያ ስመለስ ሻይ ቡና የሚቀጥል ከሆነ of course መሳተፍ ይቻላል። እዚህ በዚህ ዓመት ምንም የተዘጋጀሁት የአዳራሽ ስብሰባ ምናምን የለም። አምናም ያው ኢትዮጵያውያኑ ራሳቸው ያሰባሰቡት ነው የነበረው። በዛ መንገድ መድረኮች ሲኖሩ ላወራ እችላለሁ፣ ልንገናኝ እንችላለን። አለዛ ይሄንን እንደ አዳራሽ እንጠቀምበታለን ማለት ነው። በኢንተርኔት እናወራለን። Thank you። በደንብ clear ነው። ነገረመው ከኢትዮጵያ በደንብ ከሰማችሁት በቃ ለሌላው ብዙ ችግር ያለው አይመስለኝም። ሰላም ባለመኖሩ የተማረ ሰው እየወጣ አስቴር ናት ያለችው እውነት ነው። እኔ ግን ያው ጥለን ከምንወጣ እዛው ችግሮቻችን ተጋፍጠን ሀገራችን መቀየር ይሻላል ከሚሉት ውስጥ ነኝ። ለጊዜው በተቻለ መጠን ሀገራችንን ከኛ ውጭ ማንም ሊሰራው አይችልም። ሁላችንም የሚገጥሙንን challenge ኦች እየሸሸን ወደ ውጭ ከወጣን ቀጣዩ ትውልድ ሀገር አልባ እናደርገዋለን ብዬ ነው የማስበው። አለበለዚያም ሀገር ዝም ብሎ ኃላፊነት የጎደላቸው ሰዎች እና ገፊዎች ብቻ የሚኖሩባት እየሆነች ትቀጥላለች ማለት ነው። ያ እንዳይሆን የግድ የሁላችንም ጥረት ያስፈልጋል። የትም ዓለም ሆነን ለሀገር ማሰብ ይቻላል። ከሀገር የወጣ ለሀገር አያስብም ማለት አይቻልም። እዚህ እንደማየው በጣም ብዙ ሰው በሀገሩ ጉዳይ የሚንገበገብ ነው። ግን ያን መንገብገብ እንዴት ነው ውጤታማ አድርጎ ሀገር ውስጥ ለውጥ ማምጣት የሚቻለው የሚለውን እንነጋገራለን። ችግሮች የሉም ማንም ሊል አይችልም። አሉ ችግሮች። ችግሮቹ ግን በማን ይፈታሉ፣ እንዴት ይፈታሉ፣ መነጋገር አለብን፣ ለውጥ ማምጣት አለብን ብለው ከሚያምኑት ውስጥ ነኝ እኔ። ተስፋ አልቆርጥም። I don't know፣ በሀገር ተስፋ አይቆረጥም ብዬ ነው የማስበው እና የምንችለውን እናደርጋለን። ዛሬ ለሙከራ ነው የገባሁት። I don't know, I think communicate የምናደርግበት መንገድ ባለመኖሩ እንጂ እናንተም ሀሳባችሁን ገልጹ ይመስለኛል። ግን በ text ለዛሬ ነው ይቅርታ ጠይቃለሁ። በ text መግባት ትችላላችሁ። ራዛ ኮበለልክ? በፍጹም አልኮበልልም። ወይ መኮብለል የሚባል በእኔ dictionary ውስጥ የለም። እመለሳለሁ። አንዳንዴ ነው ብንኮበልል ደስ የሚላቸው ሰዎች ያሉ ይመስለኛል እና just ለወሬ እንዲመች ያክል አልኮበልልም፣ እመለሳለሁ። የምችለውን አደርጋለሁ። ያው እንደ አንድ ኢትዮጵያዊ መኮብለል ችግር ነው ማለት ባይሆንም እኔ አልኮበልልም። ስቴፈን ቢኒያም ኢትዮጵያም አሞርዴ give up. Oh no, you don't have to give up. ተስፋ ቆርጫለሁ ነው ያለኝ ስቴፈን ቢኒያም።
ራዛ እያደመጥከኝ አልመሰለኝም። አልኮበልልም፣ አልኮበለልኩም። ግልጽ ለማድረግ አልኮበለልኩም፣ እመለሳለሁ። ምንም ቢሆን ኢትዮጵያ ሀገሬ ናት ብዬ ነው ማምነው እና ኃላፊነት ከሚሰማቸው አንዱ ዜጋ ነኝ ብዬ አስባለሁ። ለውጥ ማምጣትም የእኛ ጉዳይ ነው ብዬ አምናለሁ። እኔም የራሴን አስተዋጽኦ ማድረግ አለብኝ ብዬ ማምን ነኝ እና እስካሁን ተስፋ አልቆረጥኩም፣ እመለሳለሁ። አልኮበለልኩም። በእረፍት ነው የመጣሁት። አንዳንድ ተንፈስ ማለት ጥሩ ነው አማራጭ ሲኖር። ጌትዬ መልካም ይሆናል ብሏል። እውነት ነው። እኔም መልካም ይሆናል ብዬ ነው የማስበው። መልካም እንዲሆን ግን የሁላችን ጥረት በጣም ወሳኝ ነው። የእኛ contribution ምንድን ነው? መልካም እንዲሆን ነው ወይስ መልካም እንዳይሆን ነው የሚለውን እያንዳንዳችን ራሳችን መጠየቅ ይፈልጋል። ከዛ ያንን የሚያግዝ በጋራ የፈጠርነው ምን ስርዓት አለ ብሎ መጠየቅ ይፈልጋል። ያንን ስርዓት ለማምጣት ሁላችንስ ምንድን ነው ሚናችን ብሎ የሚጠበቅብንን መወጣት ይፈልጋል። በዛ መንገድ ለውጥ ይመጣል ብዬ አምናለሁ። አሜን አሜን። Thank you ራዛ። ለሁላችንም ይሳካልን፣ ለእኔ ብቻ ሳይሆን ምንድን ነው እኔ ማምነው አንድ ሰው ለራሱ ብቻ ስለተሳካለት በቃ successful ነው ብዬ አላምንም። አካባቢው አብሮ ካልተቀየረ ከባድ ነው የሚሆነው፣ ከባድ ነው የሚሆነው። አገር ለብቻ አትደላም። አገር environment ም ሲደላው ነው የሚደላ። የትም አገር ብቻ ሳይሆን የትም ዓለም ብትሄድ አንተ ብቻ እንደልቶህ ሌሎች የሚጎሳቆሉ ከሆነ ትክክለኛው ስኬት ነው ብዬ አላምነው። ስኬት ማለት እንደ አጠቃላይ ማህበረሰብ ተጠቃሚ ሲሆን ነው ብዬ ነው ማምነው። በዛ መሀል of course ከፍና ዝቅ አለው እንደየጥረትህ ትክክለኛ የሆነ አስቻይ ከባቢ ኖሮ ከዛ በየራስህ ጥረት መለያየት እንዳለ ግን አምናለሁ። የ individual difference የሚባል ነገር አለ። እያንዳንዱ ሰው ያለው አንጻራዊ ብቃት በሆነ በሆነ ጉዳይ ላይ ይለያያል። አንዳንዱ በሆነ ነገር ላይ የተለየ ላቅ ያለ ብቃት አለው፣ አንዳንዱ በሌላ ላቅ ያለ ብቃት አለው። አንዳንዱ ቢዝነስ ጎበዝ ይሆናል፣ አንዳንዱ ማስተማር ጎበዝ ሊሆን ይችላል። ግን የአስተማሪውም የ businessman ኑም ከባቢ ምቹ መሆን አለበት ብለው ከሚያምኑት ውስጥ ነኝ። አንድ ሰው መርጦ መምህር ስለሆነ or ወታደር ስለሆነ or የጉልበት ሰራተኛ ስለሆነ ህይወቱ miserable መሆን አለበት ወይም በችግር የተሞላ መሆን አለበት ብዬ አላምንም። የምትመርጠው ሙያ የህይወት ምቾትህን እንዴት ነው እንዲመችህና እንዳይመችህ የሚያደርግ ከባቢ ፍትሐዊ ነው ብዬ አላምንም። የትኛውም ሙያ ውስጥ ሁን ቢያንስ መሰረታዊ ፍላጎቶች ተሟልቶ ለዕለት እንጀራህ የማታስብ፣ መጠለያህ የማያሳስብህ፣ የምትለብሰው ነገር የማያሳስብህ ልትሆን ይገባል ብዬ አምናለሁ። እዚህ አሁን ከመጣሁበት ሀገር ካናዳ ነው ያለሁት። የተማርኩት እሱ ነው። ማንም ሰው ይርበኛል ብሎ አይፈራም። ምግብ ችግር አይደለም እዚህ ሀገር፣ ልብስም ችግር አይደለም፣ መጠለያም ችግር አይደለም። ቤት ሰርተህ ምናምን ማለት አይደለም። ቤት ብትሰራም ባትሰራም መውደቂያ አታጣም። እንደሱ አይነት ከባቢ ኢትዮጵያ እንደዛ እንድትሆን ትልቅ ምኞት ነው ያለኝ። ሁሴን አሊ ሻይ ቡና አደራ ይቀጥል። አንተ የሀሳብ ሀብታም። አንዳንድ ሀሳብ ለራሴ ስለሚጨንቀኝ ነው፣ sorry። ማንኛውም challenge አድራጊ ሁሉ መቋቋም የምትችልና ታጣቂ ኃይልን Thank you በጣም። እኔም በጣም እንደዚህ የሚረዱኝ ሰዎች ስላሉ እድለኛ ነኝ። እውነት ለመናገር ሀገር ቤት ብቻ ሳይሆን እዚህ ልክ ሀገር ቤት ያለው ነው የሚመስለው። አብዛኛው ሀበሻ አያልፈኝም። በቃ በጣም ደስ ብሎት አቅፎ ስሞኝ መርቆኝ፣ አንዳንዱ even መገናኘት የሚፈልግ ኢትዮጵያ ያለው እስኪመስለኝ ድረስ ኢትዮጵያውያን ያላቸው አቀባበል እዚህም ደስ ይላል። እኔ ሀገር ቤትም እድለኛ ነኝ እውነት ለመናገር በዞርኩበት በሄድኩበት ሰው ልቡን ከፍቶ ፊቱን ፈገግ አድርጎ የሚቀበለው መሆኔ እድለኝነት ነው። ከኔ ነው ብዬ አላምንም። ይሄ ሞሊታ ቲዩብ I think ዘግይተሽ ገብተሽ ነው። በፍጹም for good ልወጣ አልችልም። ለጊዜው ነው የመጣሁት፣ ለእረፍት ነው የመጣሁት። እዛ ያው ኢትዮጵያ ያለው environment I think አንድ ቪዲዮ እኮ ሰርተናል። እዛ የሰርገኛ ወጎች ፕሮግራም Daily Show የሚሰሩት ልጆች መሸኛ አድርገውልኝ ነበር እና እዛ ላይ ተናግሬዋለሁኝ። ታገኙታላችሁ አገልግል ቲቪ ላይ ተናግሬ ነው የወጣሁት። ለእረፍት ነው። ምክንያቱ ደግሞ ያው የነበርኩበት environment stressful ነው፣ ምንም ግልጽ ነው። አሁን በአሁን ሰዓት ኢትዮጵያ ውስጥ መኖር ኢትዮጵያ ውስጥ በራሱ stressful ያደርጋል። ምክንያቱም ሰላም የለም። እንደፈለገ ወደ ፈለግከው አካባቢ መንቀሳቀስ አትችልም። እኔ ደግሞ life style ኤ እንደዛ አልነበረም። ከከተማ መውጣት ምናምን በጣም የምወድ ሰው ነው የነበርኩት እና ከተወሰኑ ዓመታት ወዲህ almost የከተማ እስረኛ ነበርኩኝ። ከከተማ መውጣት አትችልም። ከተማ ውስጥ ደግሞ እንዲህ ብዙ ብዙ ሰው የሚሄድባቸው ቦታዎች no sound I don't know። እንግዲህ ማዳመጫ እንዳይሆን ሌሎቻችሁ እስቲ ንገሩኝ። ድምፅ የለም እንዴ? እኔ ጋ ድምፁ ጥሩ እንደሆነ ነው የሚያሳየኝ። ይሰማል። Okay, thank you ሞሊታ። እና ኢትዮጵያ ውስጥ አሁን አዲስ አበባ እኔ የምዝናናባቸው ቦታዎች ብዙ አይደሉም። ምክንያቱም say ለምሳሌ መጠጥ ቤት፣ ጭፈራ ቤት ምናምን ምናምን በቃ ድሮ ጉርምስና ላይ ያለፈ ነገር ነው እና ድሮም ቢሆን መጠጥ ቤት ብዙ የመዝናኛ ቦታ አይደለም። እኔ ተፈጥሮና ውሃ ምናምን ወዳድ ነኝ። So ከአዲስ አበባ የሚያስወጣኝ ምክንያት እሱ ነበር። አሁን ግን የለም እንደዛ እንደ ልብ በየጫካው መዞር ምናምን ቀረ። ስለዚህ እዚህ አሁን አረንጓዴ ፍለጋ፣ ጫካ ፍለጋ፣ ውሃ ፍለጋ ነው የመጣሁት ማለት ነው። ትንሽ እረፍት ለማድረግ stress ም በጣም እያጠቃኝ ስለነበረ ከዛ ውጥረት ትንሽ አረፍ ልበል። የሚገርመው ግን እዚህ መጥቼ አንድ ሳምንት ሳይሞላኝ ነው የሰለቸኝ። የምፈልገውን አረኩ ምናምን። ለካ መኖሩ ነው ውስጥህን ጥሩ ስሜት እንዲሰማህ የሚያደርገው፣ መጠቀም አለመጠቀምህ አይደለም። ለምሳሌ አሁን ከከተማ ብዙ ባልወጣም እንኳን መውጣት መቻሌን ማሰብ ነው ከውጥረት ነፃ የሚያደርገው እንጂ necessarily የግድ ከአንዱ ክልል ሌላው ጋር በመዞር አይደለም ያ feeling የሚመጣው። መቻልህን ማወቅ አለመቻልህን ማሰብ ነው የሚያጨናንቀው። ምንም ነገር እንደማትከለከል እርግጠኛ ስትሆን ላትፈልገው ሁሉ ትችላለህ። የማታገኘው ሲመስልህ ግን እንትንህ ይጨምራል፣ ፍላጎት ይጨምራል። እንደሱ አይነት ስሜት ይመስለኛል እንደዛ ያደረገኝ። ሞሊታ loneliness here is deep። የት ነው ያለሽው? የት እንዳለሽ ብትነግሪኝ ጥሩ ነው። Here ምንን የት ቦታን እንደሚያሳይ ኢትዮጵያን ነው ሌላ? ኢትዮጵያ መቼም loneliness አይኖርም እርግጠኛ ነኝ። የአውሮፓ አሜሪካ ከሆነ ምናልባት አሜሪካን፣ ካናዳ እውነት ነው፣ እውነት ነው። ግን ሰው ማህበራዊ ህይወት አለው። እዚህ አሁን ያለሁበት ቦታ ጥሩ ነው፣ ምንም አይልም። I think እሱ ስሜት ያለው ክረምት ላይ ይመስለኛል፣ በተለይ እንደ ልብ መውጣት ምናምን በማይችሉ ሰዓት። በዚህ ሰዓት ግን ሰው ይገናኛል፣ ይዝናናል፣ እንደፈለገ ወዲያ ወዲህ ማለት ስለሚችል ብዙም ብቸኝነት እኔ አሁን እንግዳ ሆኜ እንኳን እንደዛ አይነት ስሜት የለኝም። እውነት ለመናገር እዚህ ማነህ ምንድነህ የለም፣ መታወቂያ የሚጠይቅ የለም፣ ወዴት ነው የምትሄደው የሚል የለም። የፈለክበት መዘዋወር ይቻላል። የሚገርመው እኔ ፓስፖርቴን ይዤ አልዞርም፣ ዝም ብዬ ነው የምዞረው እንደማልጠየቅ እርግጠኛ ስለሆንኩ። ራሴን የሚገልጽ ነገር የተጠየቅኩት ኤርፖርት ስገባና መጀመሪያ check ስደረግ ኤርፖርት፣ እሱም ቶሮንቶ ነው check የተደረግኩት እንጂ ኤድመንተን ስመጣ በቃ የቶሮንቶ ይሰራል። ምንም የተጠየቅኩት ነገር የለም። ቀጥ ብዬ ነው የወጣሁት። ከዛ ውጪ ስልክ ላወጣ ስል ነው ማንነቴ የተጠየቅኩት። ከዛ ውጪ የፈለክበት ብትገባ፣ ብትዝናና፣ ብትገበይ ምናምን ማነ ምንድነህ የሚል የለም። በየት በኩል ብታልፍ ምንም ጥያቄ የለም። የሚገላምጥ ፖሊስ የሚባል አንድ ሁለቴ በመኪና ሲያልፉ አይቻለሁኝ መሰለኝ። ከዛ ውጪ እንዲህ በየመንገዱ የሚቆም ፖሊስ እንዴት ነው በጥርጣሬ የሚያይህ ምናምን የለም። ሰውም በቃ የየራሱን ጉዳይ ነው እንጂ አንተን ቆሞ የሚያይ የለም። እና በጣም እየገረመኝ አምናም actually አይቼዋለሁ ይሄንን፣ ግን ቁጭት ይፈጥራል። በቃ ምን አለ እኛ ሀገር እንደዚህ፣ ያውም እዛ color ኣችን አንድ አይነት፣ ኢትዮጵያዊ መሆንህን ለማወቅ ምንም ብዙ ማስረጃ አያስፈልግም። ገጽህን አይቶ ብቻ ማወቅ እየተቻለ or የምትናገረው ቋንቋ መናገር እየቻለ ግን እስቲ ማነህ ምንድነህ በገዛ ሀገርህ I don't know። በቃ በጣም ለምን ያ ሁሉ ስጋትና እንዴት ነው እርስ በርሳችን አንዱ የሌላኛው ነፃነት የምናሳጣ እንደሆነ ግራ ይገባኛል። ሲቀጥል ያ ልክ ነው፣ ፖሊስ ለህዝብ የቆመ ነው ፖሊሱ፣ ትክክል ነው። እዚህ በተቻለ መጠን ሰው የሚከበርበት ሀገር፣ ሰው ምንም ነገር ሲደረግ ለሰው ነው እና ሰው ይከበራል። ለልማት ስል ነው ብለህ የአንድ ሰው መብት መንካት አትችልም። ለሰፊው ህዝብ ጥቅም ነው ብለህ የአንድ ሰው መብት መደፍጠጥ አትችልም። ሰው የሚከበርበት ሀገር ነው ያየሁት። እኔ ባለስልጣኖቹ ቤት ወጥተው ቤት እንደሚገቡ ራሱ እግዜር ይወቅ። መንገድ አይዘጋም። Even ማን እንዳለፈም ባጠገብህ አታውቅም። ቤት አድርገው ቢሮአቸው ገብተው ስራ ሰርተው እንደሚመለሱ ግርም የሚል አገር ነው እና የሰው ስነ ስርዓት፣ መኪና መንገድ ለማቋረጥ ገና ጠርዙ ጋር ስትደርስ ሩቅ ያለ መኪና ቀጥ ይላል፣ ያሳልፋል። እስክታልፍ አያልፍም። እና እኔ አንዳንዴ ደነግጣለሁ። የአበሻ ይሉኝታ ይዘኛል ነው፣ ገና ሩቅ ነው እኮ ያለው የሚል ስሜት ማለት ነው። ኢትዮጵያ ውስጥ እግረኛውም ያው አንዳንዱ መኪና እየተቆጣ ነው የሚያልፈው። መኪና እየገላመጠ ቆመ በእግረኛ መንገድ እለፍ ስትለው ጭራሽ መኪናን ገላምጦ አንተንም ገላምጦ የሚያልፍ ሰው አለ። እንትን ማን መሆንህን አውቆ ምናምን ሳይሆን ዝም ብሎ በቃ መኪና የሚያናድደው ሰው እግረኛ ሊያጋጥም ይችላል። መኪና የሚያሽከረክረው ለሰው ሕይወት በዚህ ልክ ሲጨነቅ ምናምን አታይም። ዝም ብሎ ነው የሚከንፈው። ያው እግረኛ እየበረገገ ነው የሚዘዋወረው። Of course የእግረኛ ብዛት እዛ በጣም አለ። እዚህ በጣም ብዙ ሰው አይደለም። Yeah, rule of law and obedience in America ተመሳሳይ ነው። እዚህም ካናዳም ያለው ነገር ሰው ህግ ያከብራል። ለምን ህግ ስትጥስ ለጊዜ ያመለጥክ ቢመስልህም እድሜ ልክህን አሳርህን የሚያበላ ስርዓት አላቸው። ምንም አይደለም የሚያደርጉት። እንደኛ ሀገር ሌባና ፖሊስ ምናምን የሚባል ጨዋታ የለም። ከ system ነው የሚያስወጡ፣ ከ credit system። ከ credit system መውጣት ማለት እዚህ ሀገር በቃ ከ life መገለል ማለት ነው። አንድ ሰው ሁሉ ነገር በብድር፣ በባንክ ብድር፣ በኢንሹራንስ፣ በምናምን የተደገፈ ስለሆነ ከነዚህ ስርዓቶች ወጣህ ማለት ህልውና አደጋ ላይ ነው ማለት ነው። ምናልባት መጠለያ ምናምን ካልሆነ በስተቀር normal life ን መምራት እንደገና ማስተካከል በጣም ከባድ ነው የሚሆነው። ቤት እንኳን ለመከራየት እንደማትችል ነው የሚያደርገው እንጂ አንተን ሲያሳድዱ ምናምን አይገኙም። በሆነች ወንጀል ብቻ ተገኝ ከስርዓት ነው የሚያስወጡ። እንደኛ ሀገር የሚደበድብህ የሚያሳድድህ ምናምን የለም። ራስህን ነው የምትቀጣው። ህግ ስትጥስ የምትቀጣው ራስህን በራስህ ላይ ፈርደህ ነው። ስለዚህ ሁሉ ሰው ጠንቃቃ ነው። ሁሉ ሰው ስርዓት አክብሮ ነው። ያ ማለት ወንጀል የሚሰሩ የሚሰርቁ ምናምን የሉም ማለት ግን አይደለም። አሉ፣ በደንብ አድርገው የሚሰርቁ ደግሞ አሉ። ይህንን ነፃነት abuse የሚያደርጉ። እኔ ራሴ አሁን የፌስቡክ market እንደ አገር ቤት መስሎኝ፣ ሲቀጥል ስልክም ምንም ተቀብዬ ምናምን ስለነበር እና በአካልም ስለነበር እዚህ ሀገር ያው ሰው ብዙም አያጭበረብርም፣ ሌባ የለም ምናምን ምናምን ይለዋል አንዳንዶች፣ እና እንደሚባለው አይደለም፣ አለ በደንብ ሌባ። ከዛ ምንድን ነው የሆነው? አጭበረበሩኝ ማለት ነው። ስልክ ምን ሆኖ ነው? አምኜ ነው። እንትን ቻርጀር አጋጣሚ አልያዝኩም ምናምን አለ፣ እኔም አልያዝኩም። ስለዚህ ያው ስልኩን ይዣለሁ ምንም አያመጣም ብዬ ይዤው ሄድኩኝ ማለት ነው። ስወስደው ምንም even አይነሳም እና perfect እኮ ነው። በቃ የሚገርም iPhone ነው እና ልክ ነው። ቀፎው ምኑ ሁሉ ነገሩ ከውጭ ያለ feature ኡ አዲስ ነው፣ ግን አይሰራም። I don't know why. Then ተበላ ማለት ነው። ከዛ ምንድን ነው ያደረገው? Immediately ሰውየው ስልኩን ዘጋ። ደወልኩለት፣ ስደውልለት immediately reject አደረገኝ። ከዛ ፌስቡክም ላይ communicate ያደረግንበትን ዘጋ እና ሳስበው አሁን እዚህ በሰው ሀገር ፖሊስ ምናምን እያልኩ ደግሞም ፖሊስ ያን ያህል ብዙ አይከታተልም። ሲነግሩኝ ያው እንትኑን ይዙታል፣ ሪፖርቱን record ውስጥ ይከቱታል። በሆነ አጋጣሚ ካልተገኘ በስተቀር እንደኛ ሀገር በየሰፈሩ እየዞረ የሌባ ያለህ ምናምን አይልም። ስለዚህ በቃ ተውኩት ማለት ነው። Genuinely ደግሞ እቃ የገዛኋቸው አሉ። ሁሉም Facebook market ሌባ ነው ማለት አይደለም። ከዛ ተማርኩና ግን በደንብ test አድርጌ ደግሞ የገዛኋቸው እቃዎችም አሉ። ዝም ብለን አንዳንዴ ነገሮችን አጋነን ችግሮች ሁሉ እኛ ሀገር ብቻ ያሉ አድርገን ማሰብ ልክ አይመስለኝም። አለ በየመንገዱ የሚወድቁ ሰዎች ምናምንም በጣም ነው የምናየው አሉ። እዚህም የኢትዮጵያ ብቻ ችግር አድርጌ እዚህ በጣም ገነት ነው ምናምን አልላችሁም። ያየኋቸው ደግሞ ባይሆን የምላቸው ነገሮች አሉ። ለምሳሌ እነዚህ drug የሚወስዱ በአብዛኛው native ኦቹ ናቸው ነው ያሉኝ። በየቦታው መጠለያ አልባ ዝም ብለው ሜዳ ላይ የሚያድሩ ሰዎች አሉ። መጠለያ ስለሌለ ግን አይደለም፣ ሱሳቸው ምናምን ያው መጠለያዎቹ ሰዓት አላቸው፣ ገደብ አላቸው። በሆነ ሰዓት ካልገባህ አያስገቡህም። እነዚህ ደግሞ ሰዓቱን ጠብቀው ምናምን የሚንቀሳቀሱ ሰዎች አይደሉም። አንዳንዶቹ ይሄ ፊልም ላይ zombies ብለን የምናውቃቸው አይነት እንደዚህ ብለው የሚሄዱ ናቸው። በጣም ነው የሚያስፈሩት። Honestly speaking ግን ሰው አይነኩም። በቃ ራሳቸውን ነው የሚጎዱት። ስሰማ ልዩ ጥቅም ምናምን የሚላላቸው መሰለኝ ተወላጅ በመሆናቸው እና ሳይሰሩ የሚሰጣቸው ገንዘብ አለ። Then እሱን እየወሰዱ አሁን ካናቢስ ምናምን ህጋዊ ነው። በቃ እሱን ይወስዳሉ፣ ይተኛሉ በየሜዳው። በጣም እንትኑ ደስ አይልም። ማለት አሁን እኔ አገር ቤት አንዱ የሸሸሁት እኮ actually የአገር ቤቱና ይሄ የሚለያየው ምንድን ነው? እነዚህ የጥቅም victims ናቸው። ጥቅም በሚመስል ነገር የተጎዱ ናቸው። አገር ቤት በማጣት የተጎዱ ናቸው። ልዩነቱ እሱ ነው። አገር ቤትም የሚጨንቀኝ የነበረው ምንድን ነው? በየመንገዱ ሰዎች እጃቸውን ሲዘረጉ መስጠት አለመቻል እና እግዜር ይስጥልኝ ብለህ አልፈህ መሄድ በጣም ይረብሸኛል። Honestly speaking ለእነዚህ ሰዎች ምንድን ነው መደረግ ያለበት? ያው የአንድ ሰው አቅም ደግሞ የሁሉንም ችግር ሊፈታ ስለማይችል ማለት ነው። እንዴት አይነት ስርዓት ቢመጣ ነው የሚል በጣም ጭንቅላቴን busy ያደርገኛል። እዚህ ግን ያው ሀገሬ ባይሆንም still እዚህም በየቦታው የወደቁ ሰዎች even አጭሰውብህ ያልፋሉ ባጠገብህ። ሲጋራ ማጨስ ክልክል ነው በየ public area ላይ። ሀሺሹ ግን ሲከለከል አላየሁም። መንገድ ላይ እየሄድክ ምናምን አሁን የሀሺሽ ሽታ እኔ አላውቅም ሀገር ቤት ሆኜ። እዚህ በደንብ ነው የምትታጠነው። ለሲጋራ ይጠነቀቃሉ፣ ለሀሺሽ አይጠነቀቁም። እሱ I think ነገሮች ማህበረሰቡን affect እያደረገ እንደሆነ ሲያውቁ ቅርብ ጊዜ ነው አሉ የተፈቀደው። I'm sure ልክ እንደ ሲጋራ ቦታ ይወስኑለታል or የሆነ ነገር ይሆናል እንጂ በጣም ከባድ ነው፣ ይረብሻል እንደ ልብ ለመንቀሳቀስ። ሌላ ደግሞ uncontrolled ልክ ነው፣ uncontrolled ነው የፌስቡክ market፣ በራስ ውሳኔ የምታደርገው ነው እና ጥንቃቄ የሚፈልግ ነው። በአብዛኛው ከሆነ ሀገር የሚመጡ እንትኑን ዘረኛ ላለመሆን አልጠራም እንጂ ይታወቃሉ የሚያጭበረብሩት ከየት ከየት የሚመጡ እንደሆነ። ከሌላ ሀገር የሚመጡ ሰዎች ናቸው። Actually እዚህ ሀገር ሁሉም ከሌላ ሀገር የመጣ ነው፣ ግን በጣም የቆዩትና አዲስ የመጡት ብለን ማሰብ ሳይሻል አይቀርም። ኢትዮጵያ land of origin ጉልማ፣ I think ጉልማ ስምህ ነው በሚል ነው የምመልስልህ እንጂ ለብዕር ስም አልመልስም። ሻይ ቡና መቼ ነው የሚቀጥለው? ኢትዮጵያ ቴሌቪዥን በፈለገ ጊዜ እኔ ፈቃደኛ ነኝ። ለጊዜው ውላችን ጊዜው አልቋል። መቀጠል አለመቀጠል የኢቲቪ ጉዳይ ነው። በእኔ በኩል ፍላጎት እንዳለኝ አሳውቂያቸዋለሁ። አልወሰኑም። ሲወስኑ ይመጣ ይሆናል። ካልመጣም ግድ የለኝም። ሌላ ስራ በጣም ብዙ እኮ በህይወቴ ማሳካት የምፈልጋቸው ነገሮች አሉኝ። ለማህበረሰብ የሚጠቅምና ለሀገር የሚጠቅም ብለው ካመኑና እንደገና ከተስማማን እቀጥላለሁ ነው መልሴ። ሌሎቻችሁ text thank you ሰብለ መታፈሪያ አንዳንድ ስም ለመጥራት ያክል ማለት ነው። አስቴር ማርታ ቅድም ጠርቻለሁ። አዲስ ሰው የለም። ኑሪዬ በያን፣ yeah, rule of law፣ rule of law በጣም የሚሰራው እዚህ ሀገር የህግ ነው ከሞራልም በላይ ለመናገር። የግድ በኢቲቪ መሆን አለበት ወይ? አዎ፣ ምክንያቱም ሌሎቹ በሙሉ ፈሪዎች ናቸው። ሻይ ቡናን ሰምተህ አታውቅም? ተናግሬ እኮ አውቃለሁ። ብዙ የግል የሚባሉ ቴሌቪዥን ጣቢያዎች ሞክሬያቸው በመፍራታቸው ምክንያት ነው ብዙ ዓመት ተቋርጦ የነበረው። ስለዚህ ኢቲቪ ስገባ ግን once ውል ከተዋዋልኩ በኋላ ያየሁት ልዩነት አንድ ዓመት ሙሉ ጫፏን አልተነካችም ፕሮግራሟ። የግል ጣቢያ ቢሆን ኖሮ በዛ ነፃነት አልሰራም ነበር። በእርግጠኝነት ነው የምነግርህ። ኢቲቪ ጋር ሲሄድ አሁን ለአብዛኛው ሰው politicize አድርጎ ስለሚያስብ I know ኢቲቪ ነፃ ጣቢያ ነው ምናምን ለማለት አይደለም እንደ ጣቢያ። እኔ ግን ነፃነቴን compromise አላደርግም። ስደራደር በደንብ ተደራድሬ ነው የገባሁት እና ምንም ጫፉን እንዳይነካ የሚያደርግ ውል ስለነበር ምንም መንካት አይችሉም። በቃ ምንም። ስለ ስርዓት ስናወራ እኮ ይሄ ማለት ነው። ስርዓት በዚህ መንገድ ነው ከትንሽ ወደ ትልቅ እየተዘረጋ የሚሄደው። እኔ የኢቲቪን management ማመን አይጠበቅብኝም፣ or የመንግስትን በጎ ፈቃድ ማመን አይጠበቅብኝም። ውሉን ነው ማመን ያለብኝ። ውል አስረህ ከገባህ በመሀል ይቋረጥ ቢል ራሱ ውል አፍራሽ ስለሚሆን በጎ ነገር አያመጣም ለጣቢያውም ለመንግስትም። ስለዚህ እንደምንም ጥርሳቸው ነክሰው አንድ ዓመት ጨርሰናል። አሁን ሌላ ዓመት እንቀጥላለን አንቀጥልም እናያለን። ከቀጠልን really ለውጥ እየመጣ ነው ማለት ነው ለእኔ የሚገባኝ። ካልቀጠልን ግን የባለፈው አንድ ዓመት አልተመቻቸውም ማለት ነው። ብዙ ግን አያሳስበኝም። የግል ጣቢያ ገሌ የሚባል ንገረኝና በዚህ ነፃነት የሚያሰራኝ ካለ በደስታ ነው የምገባው። የግድ ቲቪ ይሁን አልልም፣ ግን ነፃ ጣቢያ የለም። እውነት ነው የምነግርህ። እስቲ እኔ ያለሁ የሚል ጣቢያ ይምጣ። ይኸው እየተናገርኩ አይደል? ሁላችንንም አትደምድም፣ እኔ ነፃ ነኝ የሚል ጣቢያ እስቲ ይምጣ። ምሁራን ታገናኘኝ። Thank you ሀብታሙ መንግስቴ። ልክ ነው። አስፈላጊ ፕሮግራም ነው። ምንም ጥያቄ የለውም። ለመታደም ምንም መስፈርት የለውም። አይተህ አታውቅም ካልሆነ በስተቀር ፌስቡክ ላይ እና ትዊተር ላይ በነፃነት ነው ሀሳብ አለኝ የምትል ሁሉ ና ተብሎ አንዱንም ሰው inbox ያደረገ አንዱንም ሰው እኔ እስቲ ይበል አንድም ሰው እኔ መሳተፍ እፈልጋለሁ። አንዳንዱ ውጭ ሆኖ ሁሉ test ሊያደርገኝ ይልካል። እኔ አላቅም፣ ያው እጋብዛለሁ። እኔ እኮ ያለሁት ውጭ ነው ምናምን ይላል። You see, purpose ኡ ምንድን ነው? Really ነፃ ነው አይደለም የሚለውን check ለማድረግ ነው። በዚህ የተጠራጣሪ ባህሪ ብዙ ርቀት አንሄድም። እኔ አንድ step ቀደም ስል አብረኸኝ ስትከተል ነው እንጂ የሚጠቅመው ወደኋላ ለመጎተት ዝም ብለህ የሴራ ግምትና ትንታኔ ማሰብ አይጠቅምም። ኢቲቪ በሌላ ባህሪው ነፃ ላይሆን ይችላል፣ አያገባኝም። ሌላ ነፃ ፕሮግራም ላይኖረው ይችላል፣ አይመለከተኝም። እሱን ከኢቲቪ ጋር ተነጋገር። የእኔ ፕሮግራም ግን በነፃነት ለአንድ ዓመት ሰርቼዋለሁ። በዚህ መንገድ ፌስቡክ ላይ ጥሪ ያደርጋለሁ። እንደገና ደግሞ ስልኬ ውስጥ almost 5,000 ምናምን ሰው አለ contact። እዛ ውስጥ ያሉ የፖለቲካ መሪ በለው ምሁር በለው ምናምን በእያንዳንዷ show text አደረግ ነበር እና በትንሹ 800 ምናምን ሰው ነበር የምጠራው።
እንግዲህ ድካሜን ማስላት ነው። እንደገና ወደ 49 ነው ምናምን ፖለቲካ ፓርቲዎች እና የመንግስት ተቋማት በመደበኛ ነው የምጠራው። እዛ ውስጥ አለመምጣቱ የራሱ ችግር ነው። መድረኩ ግን ነፃ ነው። ሀሳብ ከሌለ ሻይ ቡና ጋር ልትመጣ አትችልም። ዝም ብለህ ተረት ተረት አውርተህ አትሄድም። ትጠየቃለህ፣ challenge ትደረጋለህ። እኔም ልሁን ሌላ ተሳታፊ በደንብ ይወዛገብሃል። So እችን ሽሽት አይመጡም። ለብቻ ግን ስትጠራው እንትና ጣቢያ እንትና ጣቢያ affiliate የሆኑ ጣቢያዎች ይታወቃሉ እኮ፣ እነማን የሆነ ፓርቲ ልሳን እንደሆኑ እነማን የሆነ ፓርቲ ልሳን እንደሆኑ ይታወቃል። በዚህ መንገድ ልዩነት ለማስፋት እየሰራህ በሀቀኛ ክርክርና ውይይት ሳታደርግ ሀገር አይቀየርም፣ መግባባትም አይመጣም። እኔ ደስ የሚለኝ በሀሳብ ከኔ ከሚለየኝ ሰው ጋር መነጋገር ነው። እየተጨቃጨክም ቢሆን እኔን አሜን አሜን የሚደግፍ ምናምንማ በቃ እየታጠዋለሁ። እሱ ሁሌም ከኔ ጋር ነው። ከደጋፊ ጋር አይደለም መነጋገር ያለብህ፣ ከሚቃወምህ ጋር ነው መሆን ያለብህ። ተቃዋሚህ ያለ የሚመስልህ ቦታ ነው ሄደህ ሀሳብህን መናገር ያለ። ምክንያቱም ተጨማሪውን ሰው win ለማድረግ አይደል እንደ purpose ኡ ፖለቲካም ይሁን ማንኛውም ሀሳብ ተጨማሪውን ሰው ወደ አንተ ሀሳብ ማምጣት እኮ ነው አላማው መሆን ያለበት። አለበለዚያ ደግሞ አንተ ተጨማሪ ሰው ሆነህ ወደ ሌላ ሰው ሀሳብ ለመግባት ነው ውይይት የሚያስፈልገው እንጂ antagonize ለማድረግ ዝም ብለህ እንትኑን እያሰፋ እያሰፋ ያንተም ድንበር እንዳይነካ የሌላም ሰው ድንበር ሳትነካ የምትኖርበት አይደለም፣ የሀሳብ ድንበር ማለት ነው። ሌላ ደግሞ ፊደልና ዜማ፣ wow ጌትዬ፣ ፊደልና ዜማን የሚያስታውስ ሰው ሲያጋጥመኝ በጣም ነው እንደ ቅርብ ዘመዴ ነው የምወደው። ምክንያቱም በጣም ይለይ ነበር። ፊደልና ዜማ የኢትዮጵያን ሚዲያ ለመጀመሪያ ጊዜ አይኑን የገለጠ ነፃ ፕሮግራም ነበረ። የሚያውቁት በደንብ መመስከር ይችላሉ። ከመሳቅ ጀምሮ ሚዲያ ላይ መሳቅ ምናምን ሳይቀር በፊደልና ዜማ ነው የተጀመረው። የመዝናኛ የ7 ሰዓት በሳምንት 3 ቀን 97.1 ላይ እንግዲህ የመንግስት ነው። Can you imagine፣ የመንግስት ማለት public ነው። እኔ የኔ ነው ብዬ ነው የሚሄደው። የሚገርመው በዛ ሰዓት የነበረ አንድ ሚዲያ ነፃ የሚመስል፣ still ነፃ የሚመስል ሚዲያ proposal ኡን ሰጥተ ነው፣ እኔ ያው የመንግስት ጋር ላለመሄድ ማለት ነው። ልክ እንደሌላው ሰው በነበረኝ አመለካከት ሄድኩኝ። Can you imagine፣ ለጣቢያው ስራ አስኪያጅና ባለቤት ነው በእጃቸው የሰጠሁት። ከ6 ወር በኋላ ነው አልተቀበልነውም፣ ምክንያት የለም ምን የለም አልተቀበልነውም የሚል ነው የሰጡኝ። እኔ እንደው እንደሌላ ሰው ስም አጥፊ ብሆን ስም ጠርቼ ባዋርዳቸው ሁሉ ደስ ይለኛል። ለምን ነፃ ሚዲያ መስለው ነው የሚጫወቱት፣ public ኡ የሚያውቀው። እኔ ነፃነት ቀጥተኝነት ነው ብዬ ነው የማምነው። ዙሪያ ዙሪያ እየዞርክ ምናምን ነፃነት የለም። ሚዲያ ቀጥታ ነው መሆን ያለበት፣ transparent ነው መሆን ያለበት፣ ጠያቂ ነው መሆን ያለበት። ለማንም፣ ለመንግስት ብቻ አይደለም፣ ለተቃዋሚም ለህዝብም ቢሆን honest ሆነህ በመስራት አምናለሁ። ይሄ ተረታ ተረት ምናምን እየተረትክ አገር አይቀየርም። I'm sorry፣ ተረት አንድ ነገር ሊሆን ይችላል የ life ተረት ግን real life ን አይቀይርም። More of ተረት ምሳሌ ምናምን ላይ በማተኮር ለሀገር አስተዋጽኦ ማድረግ ይቻላል ብዬ አላምንም። እንግዲህ በ daily life ኣችንም አሽሙር ተናግረን ሚዲያም ላይ አሽሙር ተናግረን እንዴት ነው የምንግባባው? አሽሙርም የማይገባው ሰው አለ። አሽሙርን በአሽሙር የሚመልስ ሰው አለ። So እንዴት ነው የምትግባባው? እንትን ማለት ፈልጌ ነው ይልሃል አንቀስት ይዘው ቀጥታ ስትመጣበት። So አሽሙረኛ ሚዲያ አልወድም። ቀጥታ ያጥፋም ያልማም ነገሮች ቀጥታ የሚያነሳ ሚዲያ ነው መሆን ያለበት። So በዛ ሰዓት ለዛ ጣቢያ ሳስገባ እኔ እንደውም እሱ ጣቢያ I'm sorry የ18ኛው የ19ኛው ክፍለ ዘመን ጣቢያ ነው የሚመስለኝ። ምክንያቱም ትኩረቱ ራሱ እዛ ላይ ነው፣ 18ኛው 19ኛው ክፍለ ዘመን ላይ ነው እና ዛሬን tactfully ዛሬን የሚዘል ሚዲያ ደስ አይለኝም። በዛ ሰዓት እንደዛ ነበር የሚያደርገው። These days ትንሽ ትንሽ ለውጥ አይበታለሁ። ያው ፈርተው እንደሆነ ግልጽ ነው።
ሲከለክሉን፣ ከዛ የመንግስት ጣቢያ ላይ ግን ለ6 ወርም ቢሆን ሰራን። ያው ከ6 ወር በኋላ ተከለከለ፣ ግልጽ ነው፣ እንትኑ ይገባናል። ግን ያው ፖለቲካ ሆኖ ምናምን ሳይሆን ዝም ብሎ ራሱ አዲስ ነገር የሚረብሸን እኮ ነን ብዙዎቻችን። ፖለቲካ አሁን ለምሳሌ ፊደልና ዜማ ምንም ፖለቲካ የለውም፣ መዝናኛ ነው። ቢዝነስ እና art ላይ ምናምን የሚያተኩር ነው። በጣም ብዙ ሰው የሚወደው የነበረ ፕሮግራም ነው። ግን በቃ የመጀመሪያ ቀን ክሳችን ፕሮግራሙን ለማስተዋወቅ ገብተን በጣም እንስቅ ነበር፣ የሚያዝናና ወሬ እያወራን ማለት ነው። እኔ መዝናኛ አንድ ሰው ራሱ ካልተዝናና ሌላ ሰው ያዝናናል ብዬ አላምንም። ለአንተ የሚያዝናናህን ነገር ነው ለሌላ ሰው share የምታደርገው እና ስቱዲዮን ቀውጥ ያደረግ ነው። ቴሌቪዥን ቢሆን በጣም crazy ነበር የሚሆነው እና ከዛ በማግስቱ ተጠራን፣ የጣቢያው ኃላፊ ጋር ተጠራን ስንል እንደዚህ መሳቅ አይቻልም፣ በሬዲዮ አይሳቅም፣ ሚዲያ ላይ አይሳቅም ነበረ ክሱ። ለምንድን ነው የማይሳቀው? እኛ እኮ እንሳቅ ብለን ሳይሆን ነገሮቹ የሚያስቅ ስለነበሩ ሳቅ ደግሞ natural ነው፣ እንሳቅ ብለን አይደለም ምናምን ስንል አይቻልም፣ ብዙ የከፋው ሰው አለ ምናምን አለ። እንዴ ታዲያ ያ የከፋው ሰው ከከፋው ነገር እንዲወጣ እኮ መዝናኛ ያግዛል። ሰሚ አልነበረ ነው፣ ግን እኛም አልተውንም። ከዛ ደግሞ ቀጠለ። ሙዚቃ ደግሞ ምርጫችን ለካ ደስ አይላቸውም። የተከለከሉ ሙዚቃዎች አሉ ለካ፣ እኔ አላቅም። እን ባቅም ጉዳይ አይደለም፣ ምክንያቱም ፕሮግራሙ የኔ ነው። ውሉ እስኪያልቅ ድረስ ነፃነቴን enjoy ያደርጋለሁ ብዬ I remember የአንድ ድምፃዊ ዘፋኝ የመጀመሪያ ቀን እኛ እንትን ሙዚቃን እንደ ፕሮግራሙ አካል ስለሆነ የምናየው ቀድመን ተዘጋጅተን ነው። አንደኛ የትኛው ሙዚቃ ይሄዳል፣ ሁለተኛ የትኛው፣ እንደውም country ሙዚቃ ማስለመድ ፈልግ ስለነበረ የመጀመሪያው ሙዚቃ ብዙ ጊዜ ፕሮግራሙ የምታስታውሱ ከነበራችሁ country ነበር የሚሆነው። የምወዳቸውን የ country ሙዚቃዎች ነው የምለቀው እንደ መለያ ማለት ነው። ከዛ በኋላ የአማርኛ ዘፈኖች ይመጣሉ። በ order ነው የሚመጡት፣ በምክንያት ነው የሚደረደሩት። ከዛ ብዙ ጊዜ ቴክኒሻኖቹ በደንብ አፋቸውን ከፍተው ነው የሚሰሙት፣ እንደ ሌላ ሰው ይረሱታል ስራ ላይ መሆናቸውን። እና እኛ ስናወራ በቃ በደንብ ተመስጣ ነው የምትሰማን የነበረው። ከዛ አሁን ሙዚቃ ይሄዳል ስል ድንግጥ ብላ ለቀቀችው፣ ቀድማ አልሰማችው። ከዛ መሄድ ሲጀምር ሙዚቃው intro ምናምን መግባት ሲጀምር መደንገጥ መደንገጥ ጀመረች። ከዛ ሙዚቃውን ላቆመው፣ "No, no, no, no፣ አታቆሚም፣ ቆይ" ብዬ ወጣሁ። በቴክኒሻኖቹ በኩል ሄድኩኝና ለምንድን ነው ታቆሚው ስላት፣ አይ ይሄ ሙዚቃ እኮ የተከለከለ፣ ማን ነው ያለው? አይ የቢሮ ልጆች ደውለው፣ ምን አገባው የራሱን ስራ ይስራ፣ ተከልክሏል ምናምን፣ በቃ እምቢ ብሎ ነው በይና እኔ ኃላፊነቱን ወስዳለሁ፣ እምቢ አለኝ በያቸው፣ ከዛ ከኔ ጋር ያወሩ አልኩኝ። ተለቀቀ፣ ሄደ። ከዛ ደጋገምኩት በሌላ ሳምንትም ምናምን። እኔ ክልክል ነገር እንደውም እንትኔን ይጨምሯል። ሙዚቃ ነው በቃ የሆነ ክሊፕ ተሰርቶበታል፣ የፖለቲካ ክሊፕ፣ ምን አገባኝ እኔ ሙዚቃ ነው የምሰማው። ከዛ ተጠራንና ደግሞ ሙዚቃ ምርጫችሁን ቀድማችሁ አሳውቁ ምናምን። እንዴ እንደዚህ የሚባል አለ እንዴ? ፕሮግራሙ እኮ የኔ ነው፣ part of program ነው ሙዚቃ። ስለዚህ የሳንሱር የለም ማለት ለሙዚቃም ጭምር ነው። ስለዚህ አይቻልም አልኩ። ዝግጅቴንም ሳንሱር አላስደርግም። እሱ ያው ተስማምቶ የገባሁት። ከዛ እነንትና እነንትና ያኔ ሙዚቃ ይሰሩ የነበሩ ሰዎች ተጠቅሰው እነንትና ሁሉ ያሳዩን፣ ምን አገባኝ እኔ ሌላ ሰው ነኝ፣ ሰለሞን ሹምዬ ነኝ በቃ ስለዚህ አላሳይም አልን። ከዛ እንደዚህ እያለ በቃ ተጠራቀምና ስድስተኛው ወር ላይ አባረሩን። ግን I don't care፣ በቃ 6 ቀን ይሁን 6 ወር ይሁን 6 ዓመት ይሁን ነፃነትን በደንብ enjoy አድርገን it doesn't matter። አሁን ይሄ ዝም ብሎ ትንሽ ሸረፍ ስትደረግ እየታገስክ፣ አሁንም ሸረፍ ስትደረግብህ እየታገስክ እያልክ መጨረሻ በሙሉ ተቆርጦ በሚሄደው ነፃነት እንደዛ እያለ if you say no, you have to say no፣ ሁሌም መብትህን ላለማስነካት ማለት ነው። ነፃነትህ ደግሞ compromise የሚደረግ ነገር አለ። የሌላ ሰው ነፃነት respect እስካረክ ድረስ እና የማህበረሰቡን ሆነ የሌሎች ግለሰቦችን ደህንነት ስጋት ውስጥ እስካልጣልክ ድረስ የምትደራደረው መሆን አለበት ብዬ አላምንም። I enjoyed it። 6 ወር በደንብ መከልከሉ ሳይሆን እኔ በዛ ሰዓት እንትን ያለኝ 6 ወር በዛ ነፃነት መስራቴን ነው የተደሰትኩበት። I don't care፣ ምንም ሌላም ስራ ምናምን መስራት ስለሚቻል ግድ ሚዲያ ላይ መምጣት እኮ ግድ አይደለም፣ or የህይወት ጥሪ አይደለም። ከመጣህ በደንብ ነፃነትን enjoy አድርገህ ነው መሄድ ያለብህ። አለዛ በቃ ወይ እንጀራህ ነው ማለት ነው። እንጀራው የሆነ ሰው ላልፈርድበት እችላለሁ። ይሄኛው ፊደልና ዜማ ጌትዬ ነው ይህን ሁሉ ያስወራኝ። ፊደልና ዜማ ካነሳችሁብኝ ብዙ ሰዓት ላወራ እችላለሁ። በጣም የምወደው ፕሮግራም ስለነበረ። ሌላ ደግሞ ብዙ ፕሮግራሞች የለም እኛ ሀገር። Yeah, ልክ ነው። እኔም እንደዛ ነው መደምደሚያ ላይ ያልኩት። የግምገማዎቹ የመጨረሻዎቹ ፕሮግራሞች እዩዋቸው። በነገራችን ላይ ዩቲዩብ ላይ ብቻ ነው የተለቀቁት የመጨረሻዎቹ ሁለቱ፣ ኢቲቪ አልለቀቃቸውም። እዩዋቸው፣ ታተርፋላችሁ። ቢያንስ ቢያንስ ሀሳብ ትኮረኮራላችሁ እና እዩዋቸው። ገበያኑ ላይ ያሉ ያለፉትን ብዙ ፕሮግራሞች ተመልክቻለሁ። የተረዳሁት ነገር ቢኖር ፖለቲካም ፖለቲከኛም የለም እኛ ሀገር። ህብረተሰቡ የተሻለ መከባበርና አብሮ መኖር እሴት ባይገነባ እንደ elite ኡ ቢሆን አንድ ሰው አይተርፍም ነበር። እውነት ነው። በቃ የኔም አመለካከት ይሄ ነው። የያዙን አሁን ዝም ብሎ አንዳንድ ሰው ዝም ብሎ በድፍረት ተቋም የለም ተቋም የለም ይላል። ተቋም የመንግስት ልትል ትችላለህ። የዘላቂ ተቋም መንግስት አልመሰረተም ምናምን or political institutions የሉም ልትል ትችላለህ። Or የኢኮኖሚ ተቋማት ምናምን ልንል እንችላለን። ማህበራዊ ተቋማት ግን በጣም አሉን ጠንካራ ጠንካራ፣ ከሃይማኖቶቻችን ጀምሮ የሰፈር እድርና እቁብን ጨምሮ አያይዘውን እንደሌላው ሀገር እንዳንሆን የጠበቁን ተቋማት አሉ። ተቋም necessarily እንትን ጽህፈት ቤት ጋር ያለ ህንፃ ምናምን ማለት አለ። እንደ ማህበረሰብ ያቆሙን መዋቅሮች አሉ በደንብ ኢትዮጵያ ውስጥ። እውነት ነው። በሚታየው መተረማመስ ልክ አይደለም አገሩ እየተጎዳ ያለው እና ተስፋ አለን። ለዚህም ነው ተስፋችንም ከዛ የሚመጣ ነው። ገና አልተነካም። የማህበረሰቡ ትስስርም መከባበርም ገና ነው፣ ገና ነው። እውነት ለመናገር በጣም ብዙ ተተንኩሷል። እንዲፈርስ እንዲበላሽ ብዙ provoke የሚያደርጉት ነገሮች አሉ። ግን አለ፣ አሁንም ተስፋ አለን። ሌላ ደግሞ እስቲ ማን message ኣችሁን እያነሳው፣ ዛሬ ትውውቅ ቀን ነው። ምንም አጀንዳ የለኝም። ሌላም ቀን honestly speaking ብዙ serious አጀንዳ መያዝ አልፈልግም። እናንተ እየገባችሁ የየራሳችሁን ስታወሩ መስማት ነው የምፈልገው። ከዛ provoke ሆኜ ማውራት ካለብኝ አወራለሁ፣ ካልበለዛ ሰምቼ ልወጣም እችላለሁኝ። እና ዝም ብሎ ይሄ የወዳጅነት ሻይ ቡና ይዘን እንደምናወራው የሆነ table ላይ ቁጭ እንዳልን አስባችሁ እንደዛ እንድናወራ ነው የምፈልገው። በተቻለ መጠን ነፃ ነው የሚሆነው። እንደምታዩት ነው ኢንተርኔት እስካሁን ምንም interruption የለብኝም። ስለዚህ በደንብ ለማውራት እድል ይኖረናል ማለት ነው። በኢትዮጵያ 2 ሰዓት ላይ ነው ከዚህ በኋላ ስመጣ የምመጣው። እናንተም በዛ ሰዓት ከያላችሁበት I think ለአውሮፓም ለኢትዮጵያም ጥሩ ሰዓት ይመስለኛል። እዚህ ሀገር ደግሞ በደንብ ቀን ነው። በተለይ በተለይ ዲያስፖራ የምትኖሩ ኢትዮጵያውያን እሁድ እሁድ እመጣለሁ። ቀጣይ የምመጣው እሁድ ነው። ዛሬ ሐሙስ ነው። እሁድ እመጣለሁ። እሁድ እመጣለሁ። ቀጣዩን ቀን የዛን ቀን እናገራለሁ። አንዳንዴ እንትኑ እስክንለምደው፣ ትክክለኛውን ሰዓት እና ቀን በደንብ እስክንለምደው fix ማድረግ አልፈለግኩም፣ ግን እሁድ እመጣለሁ for sure። እሁድ 2 ሰዓት በኢትዮጵያ እንገናኛለን ማለት ነው። በዚህ ሀገር እኔ ባለሁበት አሁን በኤድመንተን ሰዓት 11 AM ማለት ነው። በቶሮንቶ እና በዲሲ ሰዓት I think 1 PM ነው የሚሆነው። በዛ ሰዓት እንገናኛለን ማለት ነው። ለማንኛውም እስካሁን አዲስ ነገር message ላይ እያየው ስላልሆነ እስካሁን አብረን ለሙከራ ያህል ነው የቆየነው። አመሰግናለሁ። የሚቀጥለው ቀን እናንተ የምትሳተፉበት። ሀብታሙ የሆነ ነገር አልክ መሰለኝ። Okay፣ ሜሪላንድ okay፣ አሁን 2:50 ነው ያለው መሰለኝ። የአሁን ሰዓት ነው የሚሆነው። Okay።
ጥሩ ሰዓት ነው የሚሆነው፣ ችግር የለውም። እዛ የቀረቡትን challenge ተደርገው ነው። ልክ ነው። እኔም ደስ የሚለኝ ሻይ ቡና challenge ስላለው ነው። ዝም ብሎ ተናግረ መሄድ አይቻልም። እኔንም ጨምሮ እኔንም ነው በደንብ የሚሞግቱኝ የነበረው። እኔ አላማ ይዤ ነው የምገባው። ምን እንደማወራ፣ እስከ ምን እንደማወራ፣ ምን ድረስ መነሳት እንዳለበት ምናምን በደንብ ሰዎቹ ባያወሩ እንኳን ተዘጋጅቼ ነው የምገባው። ስለዚህ የልቤ አልደርስ ሲለኝ ራሴም አወራለሁ። ከዛ ግን በደንብ ደግሞ challenge ከዛ በላይ ግን መሆን ይችል ነው። በደንብ በደንብ። እኔ በነገራችን ላይ በጣም የምናገር የሚመስላቸው ሰዎች አሉ። አሁን ሻይ ቡና ላይ አሪፍ አልናገርም። Challenge ስደረግ ነው በጣም የማወራው። የሆነ ሰው መጥቶ በደንብ ተንኮስ ሲያደርገኝ ይመዘዛል፣ ከየት እንደሚመጣ አላውቀውም። እንደሱ ቢሆን ነበር የምመርጠው፣ ግን couldn't happen። ያችን ዝም ብሎ ትንንሽ ጥያቄ እንኳን ፈርተው ይቀራሉ፣ በተለይ ፓርቲዎቹ። እና ሲጀመር ሀሳብ ለውድድር አይደለም የምናወራው፣ ምንም ማለት እኮ አይደለም። በቃ ያለን ታካፍላለህ፣ ከሌለ ታዳምጣለህ። እንደሱ ነው መሆን ያለበት። ልክ መሆን ግድ አይደለም። ዋናው ንፉግ አለመሆን ነው እኔ ማምነው። ለማንኛውም thank you ሀብታሙ፣ በትክክል ፕሮግራሙን እንደምትከታተል ያስታውቃል የምትሰጠው comment። ይሄ ዝም ብሎ አሪፍ ነው ምናምን አይደለም፣ እንትኖቹን እያነሳ ነው ያወራኸኝ። ለዛ ነው ደስ ያለኝ። I think the means of blocking interview of አቶ ኢየሱስ, by the way, ከአቶ ኢየሱስ ወርቅ ዛፉን የበዓል ልዩ ፕሮግራም ላይ አቅርቤያቸው አውቃለሁ። ታሪካቸውንም ጽፌ አውቃለሁ። Still ሲያወሩ ደስ ከሚሉኝ ሰዎች ውስጥ ናቸው። በጣም ንቁ የሚገርሙ ወጣት ናቸው። I'm sorry፣ ወጣት የምለው በምክንያት ነው። ምክንያቱም he's fit physically ም mentally ም still በቃ I think አሁን ወደ 90 ሳይገቡ ይቀራሉ፣ ቢያንስ ይቃረባሉ። ከ85 ምናምን በላይ ይመስሉኛል እድሜያቸው። ግን በቃ በአካልም በሀሳብም still ወጣት ናቸው። እኔ እንደ አዛውንት አይቻቸው አላውቅም። እንደ ወጣት ነው ማያቸው። እና ዛፉ ኢየሱስ ወርቅ ዛፉ የሚባሉ ወጣት ኢትዮጵያ ስመለስ አዋራላችኋለሁ። ብዙ የሚሉት እንዳላቸው እርግጠኛ ነኝ። በጣም ወዳጄ ናቸው። Thank you ሁላችሁም እስካሁን አብረን ስለቆየን ደስ ብሎኛል። እሁድ ዕለት በኢትዮጵያ ሰዓት አቆጣጠር 2 ሰዓት፣ በዲሲ 1 PM፣ በዚህ በኤድመንተን ሰዓት ደግሞ 11 AM ላይ እንገናኛለን። ሰላማችሁ ይብዛ፣ ሀገራችን ሰላም ያርግልን። እናንተም በያላችሁበት ሰላም ሁኑ። ኢትዮጵያችን ለእኛ በእኛ ለዘላለም ትኖራለች። በመፈክር ሳይሆን ግን ለእኛ በእኛ ያልኩት በምክንያት ነው። አስተዋጽኦ ሁላችንም ማድረግ እስከቻል ነው። Thank you፣ በጣም አመሰግናለሁ። አብራችሁን ስለቆያችሁ ሰላም ሁኑ፣ ሰላም ሁኑ። እሑድ እንገናኝ። Thank you.